ይመስገን በጣም ሰላም ነን። ዛሬ እንግዲህ እንደሚታወቀው የአስተርእዮ ማርያም ክብረ በዓል ነው፣ ዓመታዊ ክብረ በዓል ነው። ለክርስትና እምነት ተከታዮች እንኳን ለአስተርእዮ ማርያም በሰላም በፍቅር በደስታ አደረሳችሁ እያልኩ እንዴት ናችሁ? ዛሬ እንግዲህ የአስተርእዮ ማርያምን ቡና እንጠጣለን ማለት ነው። ለጊዜው ብቻዬን ነኝ፣ ባባዬ የለም ወጣ ብሏል። ቡና እያፈላው እጠብቅሃለሁ ብዬው ነበር። ስራ በዛበት መሰለኝ አልተመለሰም። ለምን እኔ ጓደኞቼን ቤተሰቦቼን ለምን ቡናዬን እያፈላው ለምን አልጠብቀውም አልኩና መጣሁላችሁ ማለት ነው። እና ጭሱን እናጫጭስ፣ ይጫጫስ ይጫጫስ። እና እንዴት ናችሁ? ጥምቀት እንዴት አለፈ? ሁሉ ሰላም ነው? ጥምቀት እንዴት ነው? ሎሚው ምናምን ተወረወረላችሁ? ዘነበላችሁ ወይ? ሎሚ ተወዷል አሉ። እንደው ጉዳችን ነው እህቶቻችን። እንግዲህ ያላገባችሁ ካላችሁ እኔ ጉዳችሁ ነው፣ ጉዳችሁ ነው። ሎሚ ተወዷል እየተባለ ነው። ኢትዮጵያ ሰማሁ። እኔ እንኳን አልገዛውም ለነገሩ፣ ግን በወሬ ደረጃ እንደሰማሁት 150 ብር ገብቶላችኋል። እኔ ምን እንደምትሆኑ አላውቅም። ጉዳችሁ ነው በቃ። እና ጎንደር ራሱ የሄዱ ልጆች ሳይወረወርልን የተመለስን ምናምን እያሉ እያለቃቀሱ ነበረ። እንግዲህ ጉዳችሁ ነው፣ ጉዳችሁ ነው እህቶቻችን። እግዚአብሔር ይመስገን እኔ በደህናው ጊዜ ያዝ አድርጌያለሁ። እንግዲህ ሎሚ ይወደድ አይወደድ እኔ ምን አገባኝ፣ የራሴን ይዣለሁ። እና እንዴት ናችሁ? ጥምቀቱ ጥሩ እንዳለፈ አስባለሁ፣ እርግጠኛ ነኝ። ከኛም በጣም አሪፍ ሆኖ ነው ያለፈ። በጣም ደስ ይል ነበር። አዲስ ለሆናችሁ እንግዲህ ቻናላችን ዲማ ቲዩብ ነው። እኔም አለም ፀሐይ እባላለሁ። Subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ቡናዬ እንግዲህ በርጨስጨስ እንዳለ እርግጠኛ ነኝ። እንግዲህ ባባዬ ሲመጣ አሁን ቤቱ ጭስ ይወዳል ባባዬ። በነገራችን ላይ እንደውም ከኔ የበለጠ እሱ ይወዳልና ቤቱን አጭሼ ምናምን ስጠብቀው በጣም ነው ደስ የሚለው። አሁን ሲመጣ አስደስተዋለሁ ማለት ነው። ከደረሰ ሰላም ይላችኋል፣ ካልደረሰ ደግሞ እንግዲህ በእኔ አማካኝነት እንኳን አደረሳችሁ ብሏችኋል። ይህን እንግዲህ ደግሞ የምታዩት ቀሚሴ እስኪ ቆይ ቆም ብዬ፣ ወይኔ ቡናዬ ግን አያር ጉዴ ላሳያችሁ። እዩት፣ ቀሚሴን እዩት፣ ቀሚሴን እዩት። ስለዚህ ቀሚስ ታሪክ ላውራችሁ። ዝግጁ ናችሁ? እንዳማረብኝ እርግጠኛ ነኝ። እንግዲህ እና ይህ ቀሚስ ምን ሆነ መሰላችሁ? ኢትዮጵያ የሄድኩ ጊዜ አክስቴ ለጓደኛዬ እንትና አሰራችላት። ለእኔ ስታሰራ ለእሷ ማሰርታ ላከችላት ለጓደኛዬ። እና ጓደኛዬ ስትለካው መጣና ስትለካው ጠበባት። ልኳ ነው ግን ይሄ እጁ ምናምን በጣም tight ነው እንደምታዩት፣ በጣም tight ስለሆነ ለእሷ አልሆናትም እና ካለገቢው አይገባም። ይውላችሁ ጥምቀትን እንደዚህ ፏ ብትን ብዬ ዋልኩላችሁ እላችኋለሁ። ሳላስበው በአዲስ ቀሚስ እኔ የትኛው ለጥምቀት የትኛው ልልበስ እያልኩ አሮጌ እየመረጥኩ ነው ነበር። ይሄ ቀሚስ መጣና ፏ ብትን አደረገኝ እና ጥምቀትን እንደዚሁ የዋልኩላችሁ በጣም ደስ ብሎኛል ለማለት ነው። ይህ ነው ታሪኩ። እና በነገራችን ላይ ቡና ማፍላት ትወዳላችሁ? ከቤት ስራዎች እስኪ የምትወዱትን ንገሩኝ። ከቤት ስራ የምትወዱትን ስራ። እኔ በነገራችን ላይ ቡና ማፍላት እንደውም ካገባሁ ትንሽ ደስ እያለኝ መጣ። ካገባሁ ደስ ይለኛል። ሳላገባ ግን ቡና አፍይ ስባል oh my God እግዚአብሔርን እያለቀስኩ ነበር ቡና ማፍላትን የምጨርሰው። በቃ እንግዳ ካለ በቃ እንደዚህ ክምር ብዬ አኩርፌ ምናምን mother በጣም ነበር የምትናደድብኝ። ብዙ ጊዜ በቡና ምክንያት ተገርፌያለሁ። እኔና እህቴ በቃ ስንታዘዝ ምን ታዘን ይሆን ምናምን እያልን ነው እና ቡና የታዘዘ በቃ mood ነበር የሚያዝበት። ለምን እንደሆነ አልወድም። እኔ የምወደው ቤት ማጽዳት ነው። ቤት ማጽዳት በጣም ነው የምወደው። በቃ ከጠዋት ጀምሮ ስታጸጂ ዋይ ብባል እኔ ደስ ነው የሚለኝ። እና ከቤት ማጽዳት ጋር አንድ ገጠመኝ አለኝ። ከቤት ሳጸዳ አንድ ዘመዳችን አለና ብዙም አንዳንድ ዘመድ ይባል እንጂ የሩቅ ዘመድ ነው እና እነ ማዘርን ፈልጎ አንዴ በጠዋት ይመጣል። እና በጠዋት ሲመጣ ፎጣዬን እንደዚህ ለብሼ፣ ፎጣዬን አንገቴ ላይ ለብሼ ቤት እያጸዳው አገኘኝና ገባ። ግባ አልኩት፣ ቁጭ አለ። ያው ልጅነት አለ። እሱ ቁጭ ብሎ እኔ እያወለወልኩ ነው፣ እያጸዳው ነው። እና የት ሂዳ ነው እናትሽ አለኝ። የለችም ወጣ ብላለች ምናምን አልኩት። በቃ ሌላ ቀን እመጣለሁ ብሎ ስሙን ነግሮኝ ሄደ። እሺ ሄደና ሌላ ቀን ሲመጣ ደግሞ አሁንም አጋጣሚ እያጸዳው ያገኘኛል። እንደዚህ በረንዳውን እያጸዳው አገኘኝ። እንዴት ነሽ ምናምን ብሎ እናትሽስ ምናምን፣ አጋጣሚ እናቴ የለችም የዛኔ፣ father ም mother ም የለም። እና የሆነ ቃል ሊጠይቃቸው ፈልጎ ነው እና በስልክ አልፈልግ እና ስልካቸው ደውላቸው ስለው no እንትን ብዬ ነው በአካል ነው ማግኘት የምፈልግ ብሎኝ ሄደ። በሶስተኛ ጊዜ ሲመጣ ማዘርን አጋጣሚ ያገኛትና ነገረችሽ፣ እንትን ሰራተኛሽ ነው ሁሌ የማገኛት፣ ነገረችሽ መምጣቴን 2 ቀን። ከዛ እማዬ ደግሞ ግራ ገብቷት እንዴ አልነገረችኝም፣ ነይ እስኪ ብላ ሰራተኛችን ማለት ነው ነይ እስኪ ብላ ስትጠይቅ እሱ መጥቶ ለምንድን ነው ያልነገርሽኝ መልዕክት ትቶ ምናምን ስትል አይ ይችኛዋ አይደለችም ያቺ ቀጠን ያለች ነች። በዛኔ ደግሞ በጣም ቀጭን ነው የነበርኩ፣ በጣም ከሚገባው በላይ 44 ኪሎ ነው የነበርኩ በዛ ሰዓት። እና no ያቺ ቀጭኗን ልጅ ቀጭኗን ሰራተኛሽን ነው ያገኘዋት፣ ጥሯት እሷን 2 ቀን ተናግሬ መልዕክት ሄድኳል ብሎ ተናገረ እላቸዋለሁ። እና ይህ ምንድነው ለማንሳት የተገደድኩት በጣም ቤት ማጽዳት እወዳለሁ። ከዛ በኋላ mood ቤት ራሱ ተይዞብኝ ሰራተኛችን እየተባልኩ እና ይህን ገጠመኝ አለኝ እላችኋለሁ። እና እንዴት ናችሁ? ጥምቀትን ጥሩ እንዳሳለፋችሁ ነገራችሁ። እግዚአብሔር ይመስገን። እንግዲህ የታመሙትን ምሕረት የሚያመጣበት ጊዜ፣ ሀገራችን ሰላም የሚያደርግበት ጊዜ ያምጣልን እግዚአብሔር። እንደምታውቁት ጠዋት ተነስተን ቡናውን ለነገሩ on off እያደረኩ ነው እንትን የምለው እየበዛበት ማለት ነው ሰዓቱ። እና ጠዋት ተነስተን ፊታችን እንደምንታጠበው ሁሉ ጠዋት ተነስተው ኩላሊታቸውን የሚታጠቡ ሰዎች አሉ። እና እኔ ይህን ሳስብ ሁሌም ፊቴን ስታጠብ እግዚአብሔርን አመሰግነዋለሁ። እውነት ነው የምላችሁ። ለምን እኔ ተነስቼ ፊቴን ለውበት ፊቴን ጠዋት ተነስቼ ስታጠብ፣ እነሱ ደግሞ በህመም በበሽታ ምክንያት እንግዲህ ኩላሊታቸውን ይታጠባሉና በጣም የሚያሳዝን ነው። እግዚአብሔር ምሕረቱን ያምጣላችሁ። ይህን ነው ማለት የምፈልገው። እግዚአብሔርም ሰላም ያውርድልን። እንግዲህ ሀገራችን በጣም እየተበጠበጠች ነው። በሃይማኖቱም ጉዳይ በጣም ከባድ እየሆነ ነው። እሱ ምሕረቱን ያምጣ ነው የምለው። ሌላ ምን ይባላል? ቡናው እየደረሰ ነው፣ ግን ባባዬ እስካሁን አልመጣም። በጣም አዝናለሁ። እንግዲህ ሰላም ሳይላችሁ ልንለያይ ነው ማለት ነው። በድጋሚ እንኳን አደረሳችሁ። በዓሉን እንግዲህ የሰላም የፍቅር የደስታ ያደርግልን። በሚቀጥለው ቪዲዮአችን እስከምንገናኝ ሰላም ሁኑልን፣ ሰላም ቆዩልን። ቻው ቻው።